ጽኑ መሰረት ብርቱ ሀገር። በሀገራችን ኢትዮጵያ ሰማይ ላይ የሰላም አየር እንዲሰፍን፣ ልማትና ብልጽግና አብቦ እንዲታይ ቀደምት ጀግኖች አባቶቻችን ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል። ጽኑ መሰረት ብርቱ ሀገር የሚለው መርህም ይህንን እውነት በጽኑ የሚገልጽ ነው። የኢትዮጵያ መከላከያ ሰራዊትን ጨምሮ ሁሉም የጸጥታ አካላት የሕዝባችንን ደህንነትና የሀገርን ሉዓላዊነት ለመጠበቅ መስዋዕትነት የከፈሉ ብርቅዬ ልጆቻችን ናቸው። በእነዚህ ጀግኖች ትከሻ ላይ የዘመናት ታሪካችን፣ የእርስ በርስ ፍቅራችንና አብሮነታችን መሰረት ጸንቶ ቆሟል። የሀገራችን ሰላም ዋስትናን ከማረጋገጥ አንጻር የመከላከያ ሰራዊታችንና የሁሉም የጸጥታ ኃይል የአንበሳውን ድርሻ የሚወስዱ ሲሆን፣ የሀገር ፍቅርን በአብሮነት የታጠቀ፣ የሰላምን ዋጋ የተረዳ፣ ለጋራ ደህንነት የቆመ የብረት ምሰሶ ነው። እያንዳንዱ የህብረተሰብ ክፍልም ዘላቂ ሰላምን ለማስፈን ጉልህ ሚና እየተጫወተ ይገኛል። ህዝቡን ግንባር ቀደም ተሳታፊ በማድረግ የሰላም ሰራዊት በማደራጀት ዘላቂ ሰላምን ማስፈን መቻሉ ትልቅ ማሳያ ነው። ዛሬ የኢትዮጵያ መከላከያ ሰራዊት የጸጥታ ኃይላችንና የሀገራችን ሰላም ይበልጥ እንዲጸና፣ መጪው ትውልድም ሰላሟ የተጠበቀች ሀገር እንዲረከብ ትኩረት ተሰጥቶ እየተሰራ ይገኛል። ጽኑ መሰረት ብርቱ ሀገር የሚለው መርህም የሀገራችንን ሰላምና ብልጽግና ለመጠበቅ ለሁሉም ኢትዮጵያውያን የጋራ ጥሪ ነው። ከሰላም ሰራዊት ምስረታ ጀርባ ያለው ፍልስፍና ሰላም የጋራ ኃላፊነት መሆኑን ያሳየ ነው። እያንዳንዱ ማህበረሰብ፣ ቤተሰብና ግለሰብ የሰላም ጠባቂ፣ የሰላም አቀንቃኝ ሆኗል። መጪው ዘመን የሰላም፣ የፍቅር፣ የብልጽግና እንዲሆንላችሁ መልካም ምኞቱን ይገልጻል።
ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ፣ ጠላት የምመክት ሀገር የማለማ፣ የማላወላውል የማላመነታ፣ ዳር ድንበር ጠባቂ ጋሻ ነኝ መከታ፣ ወታደር።